በጎንደር ከተማ የተፈጠረው ግጭት የሁሉን ሃይማኖቶች የማይወክል የጥቂት ጸረ ሰላም ኃይሎች እኩይ ድርጊት መሆኑን የጎንደር ከተማ ከንቲባ ዘውዱ ማለደ ገልጸዋል። በግጭቱ የ15 ሰዎች ሕይወት ጠፍቷል፣ ንብረት ላይም መጠነኛ ጉዳት ደርሷል ብለዋል። የተከሰተው ግጭት የሁለቱን ሃይማኖቶች የማይወክልና መፈጠር የሌለበት እንደሆነ በቁጭት መናገር የጀመሩት ሁሉም የከተማዋ ነዋሪዎች በድርጊት የተሳተፉ ተጠርጣሪዎች ለሕግ እንዲቀርቡ ትብብር እያደረጉ መሆኑን ገልጸዋል። እስካሁንም ከ370 በላይ ተጠርጣሪዎች በቁጥጥር ስር ውለው ምርመራ እየተደረገ መሆኑን ገልጿል። የጎንደር ከተማን የማይወክለውን አሳዛኝ ግጭት የተሳተፉ ጸረ ሰላም ኃይሎች አድኖ የመያዝ እንቅስቃሴ ተጠናክሮ ይቀጥላል ብለዋል።
በጥቂት ጽንፈኞችና አክራሪዎች የተፈጸመ፣ የተመራ፣ የተቀነባበረ ሴራ ነው እንጂ የጎንደርን ሕዝብ፣ መላውን የጎንደርን ሕዝብ በተለይ ደግሞ ሙስሊሙንና ክርስቲያኑን የሚወክል ተግባር አይደለም። ስለዚህ የጎንደር ከተማ ሕዝብ ይሄን ተግባር ሊያወግዘው ይገባል። በፍጹም በታሪካችን የማይመጥን ተግባር ነው የተፈጸመው። ይሄንን ተረድቶ አሁን ማውገዝ የጀመረበት ሁኔታ ነው ያለው። በዚህ ጥፋት የተሳተፉ ግለሰቦችን የምርመራ ቡድንና የጸጥታ መዋቅር በተቀናጀ መንገድ ሕግ የማስከበር ስራ እየሰራ ነው ያለው። ከ373 ያላነሰ ተጠርጣሪዎች ተይዘዋል።
ተዘግተው የነበሩ አንዳንድ የከተሞች ሱቆች ተከፍተው አሁን ሰላማዊ እንቅስቃሴ መጀመሩን ገልጸው የከተማዋን ሰላምና ጸጥታ አስተማማኝ ለማድረግ እስከ ቀበሌ ድረስ ግልጽ ውይይት እየተደረጉ መሆኑን ጠቁመዋል።
በዚህ ጥፋት የተሰለፉ፣ ንብረት ያወደሙ ይጠየቁልን ጥያቄ እየቀረበ ነው ያለው፣ እየተያዙ ነው ያሉት። ስለዚህ በዚህ አግባብ ወደ ቀድሞ ሰላማችን ጎንደር ከተማን ለመመለስ ህዝቡ እየሰራ ይገኛል። በዚህ አግባብ ከትናንት ጀምሮ ከተማችን መጠነኛ መረጋጋት የታየባት ከተማ ሆናለች። እናንተም ጋዜጠኞችም ተንቀሳቅሳችሁ እንዳያችሁት ሱቆች ተከፍተው ገበያዎች ወደ ስራ የገቡበት ሁኔታ አለ። የበለጠ ግን አስተማማኝ ለማድረግ ውይይቶች እስከ ቀበሌ ድረስ እየተደረጉ ነው ያሉት።
ከዚህ በተጨማሪ የከተማዋን ጸጥታ ለማስጠበቅ የሚያግዙ መመሪያዎች ተግባራዊ ይደረጋሉም ብለዋል። በከተማዋ ከምሽቱ 1 ሰዓት በኋላ የእንቅስቃሴ ገደብ የተጣለ ሲሆን ከተፈቀደላቸው የጸጥታ ኃይሎች ውጪ ማንኛውም ግለሰብ የጦር መሳሪያ ይዞ መንቀሳቀስ እንደማይችል ገልጸዋል። በተጨማሪም ወደ ከተማዋ የሚገባ ማንኛውም ሰው የይለፍ መታወቂያ ሳይኖረው የጦር መሳሪያ ይዞ መግባት መከልከሉንም ተናግረዋል።